السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። شوفوا ይሄ ቅንጬ ነው። ማብራቱ በደንብ አይታይ መሰለኝ፣ والله أعلم። ይሄ ቅንጬ ነው። እሺ፣ እዚህ ጋር ደግሞ ሻይ حليب ያፈላሁኝ ነው። ሻይ حليب፣ ሻይ حليب ብዙ ጊዜ ከናሰራሉ ሊያሽ አሰሪም ይሄ እንትን የስንዴ ቅንጬ ነበረ። ከዛ እኔ ትንሽ በመጥበሻ አመሳ አመሳ አደረኩትና ከዛ ቅመም መፍጫ አለ አይደል? በሱ ፈጨሁት ደቀቅ አድርጌ ማለት ነው። ከዛ ያው አያችሁት በሰለ። አሁን እዚህ ጋር ደግሞ እንትን አለኝ ቡላ በወተት ነው የበጠበጥኩት። መበጥበጡም እንዴት አሳየ ለምን አላሳየሽም እንዳትሉኝ፣ ይሄ በወተት በጠበጥኩት። መጀመሪያ በውሃ ዘፍዝፌ ከዛ በወንፊት አጠልነድኩት። ከዛ በወተት በጠበጥኩ شفتوا። ከዛ አሁን እዚህ ላይ ይጨመራል። ወፈራይ ትንሽ ይጨመርበታል ውሃ፣ ችግር የለውም። شفتوا بسم الله الرحمن الرحيم፣ بسم الله الرحمن الرحيم። ቡላ ብቻው መስራት ትችላላችሁ። أنا ما أبغى ምክንያቱም እኛ ጋር እኔ እንደነገርኳችሁ የገጠር ልጅ ነኝ። እኛ ጋር ቡላ ብቻው እናቴም ሆነ አያቴም ሆነ ሲሰሩ ማያቸው ለእንትን ነው፣ ራስ እንደወለደች ልክ 15 ቀን ሲሞላት ድረስ፣ 15 ቀን ሲሞላት ድረስ ቡላው የብቻው ተሰርቶ ነው የሚሰጣት። ሀታ ወፈር አይደረግም፣ በቀጭኑ ነው የሚሰራላት። ከዛ ወይ የሆነ እንትን ነበረ በሱ ነው እሱን በሱ ውሃ ነው ምን የሆነ ቀይ ነገር ይወጣዋል። ቅጠሉ እኔ በአማርኛ ምን እንደሚባል አላውቅም፣ ምን እንደሚባል አላውቅም በአማርኛ። እና አዲስ አበባ ላይ ነፍ አለ እሱ የወለዱ ሴቶች በጣም አሪፍ ነው። ይቀቀልና ውሃው ይጠጡታል። ደም ይመስል ነገር ነው የሚወጣው። ስለዚህ ሴቶች ሲወልዱ ደም ይፈሳቸዋል አይደል? ለዛ መተኪያ ተብሎ ማለት ነው። ስለዚህ አሁን በአንድ እጄ ስለሆነ ማማሰል አልቻልኩም። እና በቅንጬ ነው። ሌላ ሰው በቅንጬ ተሰርቶ ነው የሚሰጠው። በቅንጬ ያምራል። አያችሁት? ስለዚህ አሁን በደንብ አማስዬው እመጣለሁ። ጠብቁ ጠብቁኝ። አያችሁት? አሁን ውሃ ጨምሬ በደንብ እሽት አድርጌው መጣሁኝ። ያው شوف شوف፣ ግን ግዴታ በሁለት እጅ ነው፣ በሁለት እጅ ነው በደንብ እንድታሽሁት ማለት ነው። ውይ ውሃ ጨምሬ በደንብ አሸሁት። አሁን ትንሽ ልጣደውና ከዛ ወደዛ ትላላችሁ ይሰራል። ቅቤ አለ፣ ሚጥሚጣ አለ። የታባት አዎ ብሉ። አንዳንዴ ወላይ ጥለቡና ብሉ፣ ጠልባችሁ ብሉ። እና እንደዛ ነው። በአንድ እጅ ማማሰል አይቻልም። እንትኑ ደግሞ ይሄ ድስጡን ማለት ነው እንደ መጥበሻ አይነት ነገር ስለሆነ ሌሎቻቸው እንዳለ ትላልቅ ናቸው። ይሄ ደግሞ ትንሽዬ ነው እና ትልቅ ድስት አይጣድም። ስለዚህ ለዛ ነው ይሄ ወዲና ወዲ የሚሽከረከረው እንደኔ ያዞረዋል። ስለዚህ ጨርሼ እንዳለ ቅቤ ጨምሬ ምናምን አሳምሬ እመጣለሁ። Okay አያችሁት? ቅቤ ጨመርኩበት፣ ሚጥሚጣ ጨመርኩበት። አላስ እቃው ትልቅ ነው እንዳትሉ ትንሽዬ ናት። እና እንደዚህ የሚያምር ነገር በልታችሁ ጠጥታችሁ ብሉ። ስለዚህ ምንድነው ቡላ ብቻው መስራት ይቻላል፣ በቅንጬ መስራት ይቻላል። እንደነገርኳችሁ እኛ ጋር በቅንጬ ነው የሚሰራው። የወለደ ሴት ብቻ ናት በብቻው እስከ 15 ቀን ድረስ። ከዛ በኋላ ወር ከሞላት በኋላ ወይ 15 ቀን ካለፋት በኋላ በቅንጬ ነው የሚሰራላት። ይሄ የሀገር ቤት ተረት ነው የምነግራችሁ። እሺ አዲስ አበባ አይደለም። አዲስ አበባ ጂኒ ጃንካ ጂኒ ጃንካ ሚጥ ምናምን ዲጥ ምን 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 አለ ግን ውይ ይሄ ለካ ይጮሃል። ስለዚህ እኔ የምነግራችሁ እንዳለ የገጠር ተረት ነው። እሺ የገጠር ተረት ነው እና በገጠር እንደዚያ ነው የሚሰራው። ከዛ ጣባኤ እንደ ጣብ ይሆንልኛል ብዬ ነው ያመጣሁት። ጣባ ታመጣላችሁ፣ ቅቤ በመሀል መሀል ታደርጉና ቤት ያ ሰላም ያ ሰላም ያግባሽ አብዱ ሰላም እና እንደዛ ይባላል። ስለዚህ ብሉ። አሁን ቁርሴ ልበላ ነው። የላ መዳሞቼና ጥሩምቦቼ ሳይመጡ ብልት አድርጌ ከዛ ሻይ حليب ያፈላሁኝ ነው። ጥጥጥ ነው እንዳደርግ ነው። እሺ እንግዲህ ኑ የናፈቃችሁ ሰው ብሉ አለኝ። ገና ግማሽ ቡላ ነው የገዛሁት አለ። የሚፈልግ ሰው እልክላችኋለሁ። ኑ ኑ፣ ችግር የለውም ደውሉ፣ ኑ እና ሁላችሁም بالعافية ሰዓቴን بالعافية ሰዓቴን በሉና ብሉ ብሉ። በቃ እንግዲህ ምራቃችሁ የዋጣችሁ ብሉ። እሺ በጣም ነው የሚጣፍጠው። ጎረቤት የሆናችሁ ኑ። እሺ ጎረቤት የሆናችሁ እኛ ቤታችን የዱባይ ኤምባሲ ታውቁታላችሁ። ዱባይ ያለችሁ ከሱ ፊት ለፊት ነው ያለ ነው፣ ፊት ለፊት። አንዳንዴ ወጥቼ እኮ የኤምባሲ ሰራተኞች hi እላቸዋለሁ። Hi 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 እንባባላለን። ኑ ከፈለጋችሁ ኑ፣ የፈለጋችሁን ነገር አሰራላችኋለሁ። አላህ ስቱዲዮ ውሸት ጥግ ይላል እና እንደዛ ነው። Bye bye። እወዳችኋለሁ። አላህ ይጠብቃችሁ፣ ሰላማችሁን ይብዛልኝ። Like share አድርጉ፣ subscribe አድርጉኝ። አይታችሁ አይታችሁ አትውጡ። እስኪ ያሳድጉኝ። ባላህ ቪዲዮ ስለ ጊዜ ማንም አያይልኝም። ليش ለምንድነው ምቀኛ የምትሆኑት ግን? ባላህ ተው ግን፣ ባላህ ምቀኛ እንሆን፣ እርስ በራሳችን ተያይዘን እንደግ። يا جماعة ስልኬም ደከመ፣ እኔም ደከምኩኝ፣ አይኔም አመመኝ። 2 ዓመት በሙሉ ስዞር ወይ እስካሁን ኢትዮጵ ከፍሎ እንደ አላስደሰተኝ እንኳን አንድ ጣፎት የሚያክል ልብስ መገዛበት ነገር እንኳን መገዛበት አላስደሰተኝም። ዝም ብሎ መዞር ነው ስራዬ። ስለዚህ እስኪ እንዲከፍለኝ share share አድርጉልኝ። አዳዲስ የምትመጡትን ደግሞ ቤተሰብ አድርጉኝ። ተው በቅንነት፣ ቅንነት እኮ ለራሱ እኮ ነው፣ ለማንም አይደለም። والله አላህ ይስቱር፣ አላህ ይስቱር፣ الله المستعان። እና ብዙ ስታወሩም ደግሞ ሰው ይጠላችኋል። ዝም ስትሉም ሰው ይጠላል። እኔ የምለው ማለት ነው ቪዲዮ ሲለቀቅ ጊዜ እንደ ወላሂ እኔ ሰው እንዴት እንደምት